On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። ሁለተኛው ጉዳያችን
ወደ ሁለተኛው ጉዳያችን እንሄዳለን። የምናነሳው የማንቸስተር ዩናይትድ እና የኤሪክ ቴንሃግን ጉዳይ ነው።
ዛሬ ጨዋታ አለው ደግሞ።
ዛሬ ጨዋታ አለው።
ከፖርቶ ጋር።
ከፖርቶ ጋር። እና አስቀድሞ የወጡ መረጃዎች እንደሚያሳዩት ኤሪክ ቴንሃግ በቶተናም ከተሸነፈ በኋላ ማንቸስተር ዩናይትድ የሁለት ጨዋታ እድሜ ነው የተሰጣቸው የሚል አስተያየቶች ነበሩ። ብዙ መገናኛ ብዙኃኖች ይህንን ዘግበዋል። አንደኛው ይሄ ከፖርቶ ጋር የሚያደርጉት፣ አዎ፣ አሁንም የሚሉ አሉ። አንደኛው ጨዋታ ዛሬ ከፖርቶ ጋር የሚደረገው የዩሮፓ ሊግ ጨዋታ ነው። ሁለተኛው ጨዋታ ደግሞ ከአስቶን ቪላ ጋራ የሚያደርጉት የፕሪሚየር ሊግ ጨዋታ
በመነሳሳት ላይ ካለው አስቶን ቪላ ጋር።
አዎ፣ የሚያደርጉት ጨዋታ ነው። ቀላል ጨዋታዎች አይደሉም ሁለቱም። እውነት ለመናገር አሁን ባለው ሁኔታ ለማንቸስተር ዩናይትድ ቀላል ጨዋታ አለ ወይ የሚልም ጥያቄ ሊነሳ ይችላል። ማለት ቀድሞ የነበረውን የማንቸስተር ዩናይትድን የበላይነት፣ ሀያልነት ጠቅሰን ካላወራን በስተቀረ ብዙ ክለቦች በቀላሉ እያሸነፉት እንደሆነ ማንቸስተር ዩናይትድን እያየን ነው የምንገኘው። ግን የኤሪክ ቴንሃግ ጉዳይን በተመለከተ በጣም ብዙ ሰዎች ጥያቄ አላቸው። ትልቁ ጥያቄ ምንድን ነው የማንቸስተር ዩናይትድ የበላይ ሰዎች ኤሪክ ቴንሃግ ላይ ያዩት በዚህ ልክ ተስፋ ያልቆረጡትና ይህንን ያክል ጊዜ ሊሰጧቸው ፍቃድ ያገኙበት ምክንያት ምንድን ነው የሚለው ጥያቄ የብዙዎች እንደሆነ እረዳለሁ። እኛም በፕሮግራማችን ላይ የማንቸስተር ዩናይትድንና የኤሪክ ቴንሃግን ጉዳይ ባነሳን ቁጥር ከሚመጡ ጥያቄዎች መካከል አንደኛው ይሄ ነው። ስለዚህ አሁን ይባረራሉ አይባረሩም የሚለው ብቻ ሳይሆን መቼ ይባረራሉ፣ መቼ ነው የሚባረሩት፣ እንደሚባረሩ እርግጠኛ ሆነው ግን ያ ጊዜ የራቀባቸው ሰዎችም አሉ። ለሁሉም ግን ዛሬ በፕሮግራማችን ላይ ልናነሳ የፈለግነው ይህንን አይነት የደጋፊዎች ጥያቄ፣ ይህንን አይነት የሜዳ ላይ መበላሸት፣ የውጤት ማጣት በማንቸስተር ዩናይትድ ቤት እያለ የበላይ የማንቸስተር ዩናይትድ ኃላፊዎች ግን ኤሪክ ቴንሃግን አሁንም በኃላፊነት ለማቆየት ምርጫቸው አድርገዋል እና ምክንያቱ ምንድን ነው? በዚህ ልክ የደጋፊዎችንም ድምጽ ትንሽ ችላ ያሉበት የሚል ጥያቄ ስለሚነሳ።
በእሱና በተያያዥ ጉዳዮች ላይ ዝርዝር ነገሮችን ለማየት እንሞክር። መቼም በቶተንሃም ሆትስፐርስ 3-0 ከተሸነፉበት የእሁዱ ጨዋታ በኋላ በአሰልጣኝ ኤሪክ ቴንሃግና በማንቸስተር ዩናይትድ ላይ በጣም ብዙ የትችት አስተያየቶች ሲሰነዘሩ ነበረ። እነዛ የትችት አስተያየቶች ተፈጥሯዊ ናቸው። እንደዛ ካለ ዝቅ ያለ performance በኋላ የሚጠበቁ ናቸው። እንደዛ ካለ ደካማ ጨዋታ እና ደግሞ የውርደት ውጤት በኋላ የሚጠበቅ ማንቆለጳጰስ የለም። የሚጠበቀው እንዲህ መሆናቸው የፈጠረውን ስሜት ወይም ድክመታቸውን አጉልቶ የሚያሳይ ነገር ነው የሚነሳው። አሁንም ድረስ ብዙ ሰዎች ይህንን ሀሳባቸውን የሚያስቀይር አቅም ያገኙ አይመስለኝም። ነገር ግን የማንቸስተር ዩናይትድ ደጋፊዎች፣ የእግር ኳስ ትንታኔ ባለሙያዎች፣ የቀድሞ የክለቡ ተጫዋቾች ማንቸስተር ዩናይትድ እና ኤሪክ ቴንሃግ ምን እየሰሩ እንደሆነ ለመረዳት በቸገራቸው በዛ ቀውጢ ጊዜ እሁድ ተሸንፎ ሰኞ እኮ ነው የብስጭትና የቁጭት ስሜቱ ሳይበርድ እኮ ነው ሳምሪ። የማንቸስተር ዩናይትድ አለቆች ለኤሪክ ቴንሃግ ድጋፍ አላቸው የሚለው ዜና የወጣው እኮ ሰኞ ነው። ምን ገብቷቸው ነው? ምን ተረድተው ነው? ሌላው ሰው ያላየው እነሱ አይተው ከግንዛቤ ውስጥ ያስገቧቸው ምን ነገሮች ቢኖሩ ነው የሚል የሆነ የማወቅ ጉጉት የሚፈጠር ይመስለኛል። እንደው እንደ መንደርደሪያ እንዲሆን ማንቸስተር ዩናይትድ ለምን አሰልጣኝ ኤሪክ ቴንሃግን በመደገፍ ቀጠለ? ማንቸስተር ዩናይትድ ሲባል ባለቤቶቹ ማለት ነው። ኢኒዮስ ሲባል ደግሞ እግር ኳሱን አስተዳድራለሁ ብለው 25% ባለቤትነትን የያዙትን ሰዎች ማለት ነው። የመጀመሪያው መጠቀስና መነገር ያለበት ማንቸስተር ዩናይትድ ከሚያምናቸው ወይም አምኖ ከተናገራቸው ነገሮች መካከል አንደኛው በቡድኔ ውስጥ ወይ በክለቤ ውስጥ ያለው ትልቁና መሰረታዊው ችግር ከአሰልጣኝ ሰር አሌክስ ፈርጉሰን ስንብት በኋላ እግር ኳሱ ላይ ትኩረት አድርጎ መስራት አለመቻል ነው የሚል ይህንን አምነዋል እኮ። ምን ማለት ነው ይሄ? ከአሰልጣኝ ሰር አሌክስ ፈርጉሰን ስንብት በኋላ lack of football first approach የለም ወይም አለ፣ lack ካልንለካ አለ፣ እጥረት አለ። ለእግር ኳሱ ትኩረት ከማድረግ ይልቅ business side ኡን የበለጠ ማየት ወይም ገንዘብ ለሚያስገኙ ጉዳዮች፣ ትርፍ ለሚያሳድጉ ነገሮች የበለጠውን ትኩረት መስጠት፣ ጥሩ ጥሩ የሚባሉ deal ኦችን ከመፈራረም ጋር በተያያዘ መጨነቅ፣ ሜዳ ላይ የሚሆነውን ትቶ እዛ ላይ መወጠር ነው የግሌዘር ቤተሰቦች ያደርጉ የነበረው። ስለዚህ ብዙ ሰዎች ሲናገሩ የነበረው የማንቸስተር ዩናይትድ አንዱና ዋናው ችግር ለእግር ኳሱ ትኩረት ነፍጎ ከቢዝነሱ ጋራ ነው የበለጠ የበለጠ ትኩረት እየሰጡ ያሉት። ለዛ እኮ ነው በጣም ብዙ ሰዎች የግሌዘር ቤተሰቦችን ሆዳሞች የሚሏቸው። Self centered ናቸው ወይም የራሳቸውን ፍላጎት ማዕከል ባደረገ መንገድ ነው የሚንቀሳቀሱት የሚሏቸው። ይህንን ማንቸስተር ዩናይትድ ያምናል። ስለሚያምንም እኮ ነው ኢኒዮሶች 25% ማንቸስተር ዩናይትድን በባለቤትነት ሲገዙ እግር ኳሱን የማስተዳደርን ኃላፊነት ነጥለው የሰጧቸው። እነዚህ ሰዎች ሲመጡም እኮ ለግሌዘሮች አንድ የመሰከሩላቸው ነገር business side ኡን በጣም ይዘውታል፣ ጥሩ አድርገው ይዘውታል። ማንቸስተር ዩናይትድ still profitable የሆነው፣ still ማንቸስተር ዩናይትድ በጣም ከፍተኛ ገቢ ከሚያስገኙት የፕሪሚየር ሊጉ ክለቦች መካከል ብቻ ሳይሆን ከአውሮፓም ብዙ ገቢ በዓመት ውስጥ ከሚያገኙ ክለቦች መካከል አንዱ የሆነው የግሌዘር ቤተሰቦች ገንዘብ እንዴት እንደሚሰራ በማወቃቸው ነው። እግር ኳስ ማስተዳደር ደግሞ ሌላ አቅም ይፈልጋል። ስለዚህ ኢኒዮሶች 25% ባለቤት ናቸው፣ እግር ኳሱን እናንተ ያዙት ያሉት ይህንን በማመን እኮ። ስለዚህ ይህንን ነገር ካነሳን በኋላ okay፣ 25% በእነዚህ ሰዎች በባለቤትነት ሲያዝ እግር ኳስን ለማስተዳደር፣ እግር ኳሳዊ ጉዳይን manage ለማድረግ የተሻለ አቅም ያላቸው የእግር ኳስ ጥሩ አስተዳዳሪ የሚባሉት ወይም በቢዝነስ ውስጥ አሉ የሚባሉትን ምርጥ ባለሙያዎች የመፈለግ ስራ ነው መጀመሪያ የጀመሩት እኮ። ለዛ ነው እኮ እነ ኦማር በራዳ የተቀጠሩት። ለዛ እኮ ነው እነ ዳና አሽወርዝ ከኒውካስል ዩናይትድ ተፈናቅለው ወደ ማንቸስተር ዩናይትድ ኃላፊነት ወስደው እንዲዘዋወሩ እኮ የተደረገው። ስለዚህ ማንቸስተር ዩናይትድ እኩዮቹ እነ ሪያል ማድሪድ፣ እኩዮቹ እነ ባርሴሎና፣ እኩዮቹ እነ ሊቨርፑል እና አርሰናል ከሆኑ፣ elite የምንላቸው የአውሮፓ ትልልቅ ክለቦች ከሆኑ፣ ከፈርጉሰን ስንብት በኋላ ዝቅ እያለ የመጣውን የማንቸስተር ዩናይትድ የእግር ኳስ ውጤታማነት ከፍ ወዳለ ደረጃ ለመመለስ እና ከእኩዮቹ እኩል እንዲውል ለማድረግ ሁለት ነገሮች ወሳኝ ናቸው። አንድ፣ በዚህ ስራ የሚታወቁ ምርጥ ምርጥ ባለሙያዎችን የማንቸስተር ዩናይትድ ማድረግ፣ አሁን ያልናቸው ሰዎች የተቀጠሩበት ምክንያት። ሁለተኛ structure ኡን ወይም የክለቡን መዋቅር መፈተሽ ነው። መዋቅሩን ፈትሸን ካስተካከልን፣ ሁነኛ የምንላቸውን ባለሙያዎች የማንቸስተር ዩናይትድ አድርገን የምንቀጥር ከሆነ መሰረታዊ ችግራችን ይሻሻላል፣ ይስተካከላል የሚል ነበረ። ከፈርጉሰን ስንብት በኋላ በማንቸስተር ዩናይትድ ቤት ውስጥ ብዙ አሰልጣኞች እኮ ተቀጠሩ። የተቀጠሩት በሙሉ ቀሽም አልነበሩም። ማንቸስተር ዩናይትድ ቤት ግን ከገቡ በኋላ በጥሩ ደግሞ የተነሱ አይደሉም። ዴቪድ ሞየስ ኤቨርተንን ይዘው በነበረበት ሰዓት ላይ ምን መስራት ይችሉ እንደነበረ እኮ አውቀናል። The chosen one ነኝ ምናምን ብለው ማንቸስተር ዩናይትድን ከመቀላቀላቸው በፊት በ low budget በቀላሉ የማይሸነፍ ኤቨርተንን ሰርተው አሳይተዋል። በዝቅተኛ በጀት።
ያስመረጣቸው
ያስመረጣቸውም እሱ ነው። ከእሷቸው በኋላ የመጡትን ሰዎች እነ ሉዊ ቫንሃልን እነ ሆዜ ሞሪኒዮን ስትይ የአሰልጣኝነት record ኣቸው በጣም ጥሩ ነው። ሉዊ ቫንሃል tactically one of the most appreciated person in the world እኮ ነው። ዌይን ሩኒ ፈርጉሰንንና ቫንሃልን አነጻጽር ሲባል ከፈርጉሰን የሚደንቀኝ ከሰው እንዴት የሚፈልገውን ጥቅም ማግኘት እንዳለበት ያውቃል። ያንን ጥቅም በፈለግከው መንገድ ስጠው፣ ግን ጥቅሙን ስጠው። የፈርጉሰን ጥቅም ድል ነው። ሉዊ ቫንሃል ደግሞ tactically አንተን እንዴት አድርጎ መቅረጽ፣ ቀርጾ አንተን በሚፈልገው መንገድ እንዴት ማውጣት እንዳለበት ያውቃል ይላል። ስለዚህ ሞሪኒዮ፣ ሉዊ ቫንሃል፣ ራልፍ ራንግኒክ፣ ኦሌ ጉናር ሶልሻ፣ ዴቪድ ሞየስ እያልሽ የምትጠራቸው አሰልጣኞች በሙሉ ተቀጥረዋል። እድል ተሰጥቷቸዋል፣ ተሞክረዋል በማንቸስተር ዩናይትድ ቤት ውስጥ። ለምንድን ነው አንዳቸው የማንቸስተር ዩናይትድን ኃያልነትና ገናናነት መመለስ ያልቻሉት?
ተብሎ ሲጠየቅ የሚመጣው የመጀመሪያው መልስ ችግሩ መሰረታዊ ስለሆነ ነው። ይህንን ነው ብዙ ሰዎች የሚያነሱት። ስለዚህ እንደነዚህ ያሉ ችግሮች ካሉ አሰልጣኝ ስለቀያየርሽ ብቻ ታስተካክያቸዋለሽ ማለት አይደለም። ችግሩ ስር የሰደደ እና መሰረታዊ ቢሆን ነው ማንቸስተር ዩናይትድ በእነዚህ ቅድም በጠቀስናቸው አሰልጣኞችም ጭምር ስር ሆኖ የሚጠበቀውን ወጥ፣ የተለመደውን ታላቅነት የሚመስል ወይም ወደዛ ታላቅነት የሚቀራረብ ነገር ማሳየት ያልተቻለው። ሊስተካከልም የሚችለው ከስር ጀምሮ በትዕግስት በመስራት እንጂ አሰልጣኝ በመቀያየር አይደለም ብለው የሚያምኑ የማንቸስተር ዩናይትድ ባለስልጣናት አሉ። ለዛ ነው አንዱ የሚደግፏቸው እያልኩ እኮ ነው ሳምሪ። ዴቪድ ሞይስን ቀጥረን አሰናበትን፣ ሉዊ ቫን ሃልን ቀጥረን አሰናበትን፣ ሞሪኒዮን አመጣን አሰናበትን፣ ኦሌ ጉናር ሶልሻን አመጣን አሰናበትን። በመሀል ራልፍ ራንግኒክ ነበሩ። ከዛ በኋላ አሁን እኚህ ሰውዬ ላይ ወድቀናል። ሰው ቀያየርን እንጂ ጠብ የሚል ነገር አላገኘንም። ባለፉት 11 ዓመታት የማንቸስተር ዩናይትድ ደጋፊዎች የሚያስታውሷቸው ብዙ በጎ ነገሮች የሏቸውም። ስለዚህ ስር የሰደደውን ችግር መፍታት ካልቻልን አሰልጣኝ ስለቀየርን ብቻ የሚቀየር ብዙ ነገር የለም ብለው ማመናቸው ሰውየውን ትንሽ ጊዜ ለመስጠት እንዲወስኑ አድርጓቸዋል ነው። ሁለተኛው የሚያነሱት ለእኔ ግን የቸከ የምለው ምክንያት አሰልጣኝ ኤሪክ ቴን ሃግ ከሜዳ ውጪ ብዙ ፈተናዎችና ተግዳሮቶች ነበሩባቸው። እሱን መረዳትም ያስፈልጋል። እነዛ challenge ኦች፣ እነዛ ተግዳሮቶች የአሰልጣኝ ኤሪክ ቴን ሃግንና የቡድናቸውን የሜዳ ላይ ውጤታማነት በመቀነስ ረገድ አስተዋጽኦ ነበራቸው ብለው ይረዳሉ የማንቸስተር ዩናይትድ ባለስልጣናት ነው ሁለተኛው ምክንያት። የቸካ ያልኩሽ አምናም አብዛኛው በጣም ግራ የሚያጋባና ደካማ እንቅስቃሴ ሲታይ ይሄ ነገር ሲነሳ ነበር። ምንድን ነው ያ ማለት? የተጫዋቾች ስነ ምግባር ይልሽ። የተጫዋቾች ስነ ምግባር ስትዩ የማርከስ ራሽፎርድ ጥንብር ብሎ እስኪሰክር ድረስ፣ ጥንብዝ ነው የሚባለው፣ ብሎ እስኪሰክር ድረስ በነጋታው ትልቅ ቁም ነገር ያለበት ጨዋታ እያለ ሰክሮ ከ night club ተጎትቶና በሸክም የሚወጣ መሆን፣ ሌሎች ተጫዋቾችም ላይ ይታዩ ወይም ይንጸባረቁ የነበሩት ባህሪያት እሱ ፈተና ነበረባቸው ኤሪክ ቴን ሃግ አለው። እንዲህ ያለ ፈተና የተለያዩ አሰልጣኞች በተለያየ ጊዜ ሲገጥማቸው እናውቃለን። ተጫዋቾቻቸውን ማድረቅ፣ የተጫዋቾቻቸውን ባህሪ ማስተካከል ከዚህ በፊት ከፈርጉሰን ጋር በተያያዘ የሰራ ነውና በዩቲዩብ ላይ አሁንም አድማጮች የሚያገኙት ፕሮግራም የጸጉር ቁርጥሽ እንኳን ይገመገማል። እንኳን ሰክረሽ ስትለፋደጅ ልታመሽ ይቅርና ነገ ትልቅ ጨዋታ እያለብሽ ማለት የማንቸስተር ዩናይትድ ተጫዋች ሆነሽ ማንቸስተር ዩናይትድ ነገ ትልቅ ጨዋታ እያለው እስከ ሊነጋጋ ሲል እየጠጣሽ ምናምን ይህንን አሰልጣኙ ላይ የተጋረጠ ፈተና ለውጤት ማጣቱ እንዲህ እኮ ስለሚሆኑባቸው ነው የምትይው ወይስ እንዲህ ያሉትን ተጫዋቾች መግራት ለምን አልቻልክም ብለሽ ነው የምትጠይቂው? ግን ይሄንን ይጠቅሳሉ።
ይሄ አንድ የሚጠበቅባቸው ኃላፊነትና ተወጥተው ደግሞ ማሳየት ያለባቸው ተግባር ነው።
ለምሳሌ ጄደን ሳንቾ ላይ ክርር እንዳረጉት እና አንቶኒ ላይ ክርር ማድረግ የማይችሉበት ምናምን ይሄ double standard የሆነ የተጫዋቾች አያያዛቸው ለዚህ እንደ ማሳያ ተደርጎ ሊወሰድ ይችላል። ሁለተኛው ማንቸስተር ዩናይትድን 25% ማን ነው የሚገዛው የሚል ነው። ይሄ the takeover saga ይሉታል እነሱ። ካታሪው ነው የሚገዛው ማንቸስተር ዩናይትድን ሙሉ በሙሉ ወይስ ሰር ጂም ራትክሊፍ ናቸው የሚገዙት? ስንት በመቶ ይገዛሉ? ረጅም ሂደት ፈጅቷል። Understand እናደርጋለን እኮ እሱ። ስለዚህ የሆነ stable ወይም የተረጋጋ environment አልነበራቸውም ብሎ መረዳት በጣም ብዙ ጊዜ የፈጀ፣ አሁንስ አስጠላ እስኪባል ድረስ የተጓተተ ነበረ ማንቸስተር ዩናይትድን ለመግዛት ይደረግ የነበረው ጥረት። እሱን እንደ ምክንያት ያነሳሉ። ሶስተኛው የሚያነሱት ምክንያት ከሜዳ ውጭ ብለው የ the late coming of the new leadership ነው። አዲሱ አመራር ዘግይቶ ነው የመጣው ስራ የጀመረው የሚል ነው።
አዲሱ አመራር ማለት ኦማር በራዳን ማለት ነው። አዲሱ አመራር ማለት ዳን አሽወርዝን ማለት ነው። ስለዚህ ኤሪክ ቴንሃግ ምን ይላሉ አሉ፣ ከባለስልጣኖቹ ጋር ተገናኝተው በሚነጋገሩበት ጊዜ የእውቀትና የአመራር ድጋፍ አላገኘሁም ይላሉ አሉ። ማንም አልነበረማ በቦታው፣ ማንም አልነበረም በቦታው። ስለዚህ የቱን ከምን ቀጥሎ፣ የቱን በምን ምክንያት ብናደርግ ይሻላል ብሎ አቅጣጫ የሚሰጥ መሪ አልነበረም። መሪዎቹ የመጡት lately ነው። ምክንያቱም ኦማር በራዳ ከማንቸስተር ሲቲ ወደ ማንቸስተር ዩናይትድ ለመሄድ ቢስማሙ ማንቸስተር ሲቲ ምን አደረገ? እኔም ጋር መጥተህ አትሰራም፣ እነሱም ጋር አትሄድም፣ ቁጭ ብለህ ደሞዝ እከፍልሃለሁ አለ። ዳን አሽወርዝን ከኒውካስል ዩናይትድ ቀጥሮ ወዲያው ስራ ማስጀመር ሲፈልግ ማንቸስተር ዩናይትድ፣ ኒውካስልም ተመሳሳይ መንገድ ተግባራዊ አደረገ። ቁጭ ብሎ ደሞዛቸውን ይበላሉ። ለእኔም አትሰሩም፣ ከዚህ በኋላ ሚስጥሬን አላሳያችሁም፣ የእኔ የሆናችሁ እንደማትቀጥሉ አውቄያለሁ፣ የእነሱም አትሆኑም፣ ይሄ ውድድር ዓመት እስኪያበቃ ድረስ ብሎ ተከርቸም። ስለዚህ በእውቀት የሚደግፈኝ፣ በዙሪያዬ አስተማማኝ ሀሳብ የሚያዋጣ፣ ምን ባደርግ ይሻላል፣ ምን ብናደርግ ይሻላል ብዬ የማማክረው ሰው ነበረኝ ወይ ብለው ይጠይቃሉ አሉ ኤሪክ ቴንሃግ። ይህንን ይረዳሉ አሉ የማንቸስተር ዩናይትድ ባለስልጣናት። ይህንን በመረዳት ጭምር ይደግፏቸዋል ወይም ጊዜ በመስጠት ያምናሉ የሚል ነገር አለ። እነዚህ እነዚህ ነገሮች አሉ። ስለዚህ እነዚህን ነገሮች ካነሳን በኋላ ያው ቀጥሎ መነሳት ያለበት በዚህ የአሰልጣኝ ኤሪክ ቴንሃግና የማንቸስተር ዩናይትድ ግንኙነት ማንቸስተር ዩናይትድን የሚያሰለጥኑት ሰውዬ የሚወቀሱበት አንደኛው ምክንያት ይሄ ሁሉ ገንዘብ ወጪ ተደርጎ፣ ይሄ ሁሉ ተጫዋች እንዲፈርም ተደርጎ ደካማውን እንቅስቃሴ መቀየር፣ የተሸናፊነት ጉዞውን ማቋረጥ አለመቻሉ ግን በጣም ይገርመናል ይላል። Still ማንቸስተር ዩናይትድ ደካማ ነው፣ still ማንቸስተር ዩናይትድ ይሸነፋልና ነው ይህንን የሚሉት። ይህንን በምናነሳበት ሰዓት ላይ ብዙ የሚለው ቃል ትላለች አንድ ጸሐፊ፣ ምን እንደምትል ታውቂያለሽ? A lot የሚለው ማንቸስተር ዩናይትድ ኤሪክ ቴንሃግን ከቀጠረ በኋላ ያወጣውን ገንዘብ ብዙ ብቻ ብለህ መጥቀስ understatement ነው ነው የምትለው፣ ማሳነስ ነው። መሆን አለበት ብላ የምታምነው እሷ በጣም ብዙ ነው። ከ600 ሚሊየን ፓውንድ በላይ ማንቸስተር ዩናይትድ ወጪ አውጥቷል ለሳቸው squad ኡን ለማስተካከል ብሎ። ይሄ ቀላል ቀላል ወጪ አይደለም ነው። ግን ይህንን ደግሞ ሰውየውን ለመረዳት በምን ተጠቅመውበታል ይባላል የማንቸስተር ዩናይትድ ሰዎች? ማንቸስተር ዩናይትድ ያስፈረማቸው ተጫዋቾች፣ ለምሳሌ ዘንድሮ ያስፈረማቸው ተጫዋቾች፣ ኢኒዮሶች ከመጡ በኋላ ያስፈረማቸው ተጫዋቾች ከ26 ዓመት በታች ናቸው እድሜያቸው በሙሉ። ስለዚህ lack of experience አለ ሊሉን። አምስት ተጫዋች፣ ሁለተኛው የሚያነሱት ነገር አምስት ተጫዋቾችን አስፈርመዋል። ካስፈረሟቸው አምስት ተጫዋቾች መካከል አንዳቸውም እንኳን የፕሪሚየር ሊጉ ልምድ የላቸውም ነው። አንደኛው በእድሜ ማነስ የሚታጣ ልምድ ነው። ሁለተኛው በፕሪሚየር ሊጉ ተጫውቶ ያለማወቅ ልምድ ማጣት ነው። ስለዚህ እነዚህን ልጆች ከ26 ዓመት በታች የሆኑትን ፈልጎ ሲያስፈርምና እነዚህን ልጆች የፕሪሚየር ሊግ ልምድ እንደሌላቸው እያወቀ ሲያስፈርም በጊዜ ሂደት ቀስ እያሉ ሊጉንና ማንቸስተር ዩናይትድን ይለማመዳሉ ብሎ ስለነበረ ያ ቀስ እያሉ የሚለው ነገር ገና አላበቃም ማለት ነው። ልጆቹ ለመላመድ፣ ልጆቹ fruitful ወይም ውጤታማ የሆነ እንቅስቃሴ ማድረግ እስኪጀምሩ ድረስ ጊዜ ይፈጃል የሚለውን አምኖ ተቀብሎ ነው እነዚህ ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ የተደረገው። ስለዚህ የ adjustment period አለ ማለት ነው፣ ራስን ከማንቸስተር ዩናይትድ ጋር የማዋሃድ። እዚሁ ጋር አብሮ መጠቀስ ያለበት እንደነ ማቲያስ ደሊስት ያሉት፣ ኑሳየር ማዝራዊ አይነት ተጫዋቾች ያሉት፣ ማኑኤል ኡጋርቴ ያሉት ተጫዋቾች ማንቸስተር ዩናይትድን የተቀላቀሉት lately እኮ ነው ይሉሽ። የተጫዋቾች የዝውውር መስኮት እንደተከፈተ ለአሰልጣኙና ለተጫዋቾቹ የመተዋወቂያ፣ ረጅም ጊዜ አብሮ የመስሪያ ጊዜ እኮ አልነበረም። ስለዚህ በሰውየው አይፈረድም ነው ነገሩ።
እነዚህን ሶስት ተጫዋቾች ሲጠቅሱና በዚህ ምክንያት late ነው lately ነው የፈረሙት የሚለውን ጆሹዋ ዚርክዚን pre-season ኑ አልፎታል፣ ትንሽ ጊዜ ስጡት ነው ለአሰልጣኙም ለተጫዋቾቹ። ዮሮ ተጎዳ ያመጡ ስጋ የሚያለብሱት ሰበብ ማለት ነው። እንደዚህ አይነት ነገሮችን ያስቀምጣሉ። እነዚህ ተጫዋቾች አሁን በተጠቀሰው ነገር ውስጥ ያሉ ቢሆንም አሰልጣኝ ኤሪክ ቴንሃግ ግን ለቶተንሃም ሽንፈትም ይሁን ለሊቨርፑል ሽንፈትም ይሁን ከኤፍሲ ትዌንቴ ጋር ተጫውተው ደካማ ሆነው ለታዩበትም ይሁን የእነዚህን ተጫዋቾች አሁን የተጠቀሱትን ነገሮች እንደ ምክንያት ወይም እንደ ሰበብ አይጠቅሱም። ግን አብሮ ለምን አይታይላቸውም? ለተጫዋቾች ዝውውር ብዙ ብር ያስወጣ አሰልጣኝ በሚለው ብቻ ሳይሆን አሪፍ አሪፍ ተጫዋቾችን ከስር አውጥተው ወደ ማንቸስተር ዩናይትድ ዋና ተጫዋችነት በማብቃት ለምን አይታይላቸውም? ይሄንን እንደ ተስፋ ሰጪ ነገር ለምን አይታይም ነው እንግዲህ ሌላኛው ምክንያት። ማንን ስትይ አማድን ዋና ተጫዋች አድርገዋል፣ ኮቢ ማይኖን አድርገዋል፣ አሌሃንድሮ ጋርናቾን አድርገዋል። እነዚህ ወጣት ተጫዋቾች ናቸው። ግን የማንቸስተር ዩናይትድ የዋናው ቡድን ዋና አገልጋይ ወደ መሆን ያመጧቸው እሳቸው ናቸው። ስለዚህ እንዲህ ያለውን ጥሩ ጥሩ ተጫዋቾች ከፍ የማድረግ አስተዋጽኦአቸውን ከግምት ውስጥ በማስገባት ትዕግስት ማድረግ ይኖርብናል ነው። አንድ ሌላ በጣም የገረመችኝ የቁጥር መረጃ ልንገርሽ ሳምሪ። በጣም የገረመችኝ አሰልጣኝ ኤሪክ ቴን ሃግ ካስፈረሟቸው ተጫዋቾች መካከል ላስፈረሟቸው ተጫዋቾች በአጠቃላይ 616.8 ሚሊዮን ፓውንድ ነው ያስወጡት። ከዚህ 616.8 ሚሊዮን ፓውንድ ለተጫዋቾች ዝውውር ካወጡት ወጪ ውስጥ 44% የሚሆነውን ወጪ ያወጡት ለቀድሞ ተጫዋቾቻቸው ዝውውር ነው።
ራሳቸው
የሚያውቋቸው ያሰለጥኗቸው ለነበሩ ተጫዋቾች ዝውውር ነው። 44% ኤሪክ ቴንሃግ ለማንቸስተር ዩናይትድ ያስፈረሟቸው ተጫዋቾች የቀድሞ የሳቸው ተጫዋቾች ናቸው። ማቲያስ ደሊክት፣ ማዝራዊ፣ ኦናና፣ አንቶኒ ማርቲኔዝ እያልሽ የምትጠቅሻቸው ማለት ነው። ይሄ ማለት 250 ሚሊዮን ፓውንድ ወጪ ሆነው ለቀድሞ የሳቸው ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ በማድረግ ነው። ገርማኛለች
በጣም፣ ምክንያቱም በጣም የሚያውቋቸው ተጫዋቾች ናቸው እነዚህ።
የምታውቂውን ተጫዋች እስኪለምደኝና እስኪለምደው እንዴት ትይኛለሽ ነው እኔም እኮ ላመጣ የፈለኩት። 44% ማንቸስተር ዩናይትድን የተቀላቀሉ ተጫዋቾች ቀደም ሲል ለኤሪክ ቴንሃግ የሚጫወቱ ናቸው። ከዛ ውጭ ያሉት ናቸው እኮ ዮሮ፣ ዚርክዚ፣ ባይንዲር፣ ሆይሉንድ፣ ማውንት፣ ካዝሜሮ እና ማሌሲያ የምታያቸው ከዛ በኋላ የመጡት ናቸው። ለእነዚህ ከዛ በኋላ ማለት ከሌላ በሳቸው ስር ተጫውተው የማያውቁ የምንላቸው ተጫዋቾች እነዚህ ናቸው ነው። እሺ ምን ያህል እንታገስ ነው አሁን እንግዲህ እነዚህ ከሆኑ ምክንያቶቹ ምን ያህል እንታገስ? ይሄ ቡድን ቅሌት ብርቁ እንዳይሆን አደረጉት። ምክንያቱም የውርደት የሚባሉ ሽንፈቶችን ማንቸስተር ዩናይትድ በኤሪክ ቴንሃግ ስር ሲያስተናግድ የሰሞኑ የሊቨርፑልና የቶተንሃም በሜዳው በኦልትራፎርድ ተከታታይ 3-0 3-0 መሸነፉ እኮ አይደል፣ 7-0 በሊቨርፑል የተሸነፈበትን ማንሳት አለብሽ። በክሪስታል ፓላስ 4-0 የተሸነፈው ደግሞ የበለጠ ያበሽቃል። ክሪስታል ፓላስ እንዴት ማንቸስተር ዩናይትድን 4-0 ያሸንፋል? በብሬንትፎርድ እንደገና 4-0 በሆነ ውጤት ተሸንፈዋል። እንዲህ ያሉ የማንቸስተር ዩናይትድ ደጋፊዎችን ስሜት የሚጎዱ፣ ማንቸስተር ዩናይትድን የሚያህል ትልቅ ቡድን ከክብር በታች የሚያውሉ አዋራጅ ሽንፈቶችን በኤሪክ ቴንሃግ ዘመን ብርቅ አይደሉም፣ አጋጥሞ የሚያውቁ ናቸው። ስለዚህ መቼ እና ምን ሲሆን ነው በቃ የሚባለው? መቼም lifetime እድል አትሰጭማ። ሄደሽ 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 አሁንስ በቃ የምትይበት ጊዜ መኖር አለበት። እሺ ሌላ አንድ መሰረታዊ ነጥብ ላንሳልሽ። በዚህ ማንቸስተር ዩናይትድ እንደዚህ ሆኖ መታየት ውስጥ ኤሪክ ቴንሃግ ብቻ ናቸው ወይ ተጠያቂ መሆን ያለባቸው? ኢኒዮሶች ድርሻ የላቸውም ብለው ደግሞ የሚጠይቁ ሰዎች አሉ። እና የኢኒዮሶች የማንቸስተር ዩናይትድ የመዳከም ምክንያት ተደርገው የሚጠቀሱበትን ሰበብ ደግሞ ስነግርሽ አምና የውድድር ዓመቱ ከማለቁ በፊት አንስቶ እና ካለቀም በኋላ ብዙ አሰልጣኞችን አናገሩ። Interview እኮ አረጉ። ዴዘርቢ ይላሉ፣ ቲያጎ ሞታ ይላሉ፣ እገሌ ማኬን ይላሉ። መዓት ሰዎችን አናገሩ። ቶማስ ቱኸል ተብሏል፣ ፖቼቲኖ ተብሏል። እነዚህን ሁሉ ሰዎች እየጠራሽ ስታነጋግሪ እጅሽ ላይ ባለው አሰልጣኝ አላመንሽም ማለት እኮ ነው። ወይም ለመተማመን ቸግሮሻል ማለት እኮ ነው፣ ሌላ አይደለም። እስቲ ሌላ ሰው ብለሽ አንድ ሰው ሳይሆን አምስት ስድስት ሰው ጠርተሽ interview እስክታደርጊ ድረስ ከሄድሽ የያዝሽውን በማቆየት ላይ ያለሽ መተማመን በጣም ዝቅ ቢል እኮ ነው። ብንለያይ ይሻላል ላይ የደረስሽ ስለሆነ ነው። ሞክረሽ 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 አናግረሽ ከጨረስሽ በኋላ ከኤሪክ ቴን ሃግ ጋራ ነው የምንቀጥለዋል። ይህንን ያነሱና እነዚህ ተሟጋቾች ምን ይላሉ? ኤሪክ ቴንሃግ ቦታ ላይ ሆናችሁ አስቡት ይላል። ያምኑብኛል አያምኑብኝም? እና lack of confidence ያመጣል፣ የመተማመን ስሜትን ይጎዳል። እንዲህ ያለው ነገር ጋሬት ሳውዝጌትን ጨምሮ እንዲህ ያለው የማንቸስተር ዩናይትድ አዲሱ ባለቤቶች እና የእግር ኳሱን ጉዳይ የማስተዳደር ኃላፊነት የወሰዱ ሰዎች indecisiveness ወይም ለመወሰን መቸገራቸው ማንቸስተር ዩናይትድን እና ኤሪክ ቴንሃግን ጎድቷል። በማንቸስተር ዩናይትድ ደክሞ መታየት ውስጥ አስተዋጽኦ አድርጓል ብለው ያነሳሉ ወይም ሀሳባቸውን ይሰጣሉ። አሁን ዋናው ኃላፊነት የኦማር ብራዳ የነዳን አሽወርዝ ነው። ኤሪክ ቴንሃግን የማቆየት ውሳኔ ግን ቅድም እንዳልነው ሲቲና ኒውካስል ሰዎቹን ቶሎ መልቀቅ ስላልፈለጉና ያንን ስላላደረጉ ኤሪክ ቴንሃግን ለማቆየት የተወሰነው ውሳኔ በራሳቸው በሰር ጂም ራትክሊፍ እና በብሬልስፎርድ ነው የተወሰነው። ቀኝ እጅ በሚባሉት ሰውዬ ማለት ነው የተወሰነው። እና እነዚህ ሰዎች አይ በቃ ይሁን ጥሩ አረጋችሁ አሉ እንጂ የምር ያምኑበት አለ የሚያውቅ ማንም ያውቅ ግን ጥሩ አረጋችሁ ግን ብለዋል። አሁን ሰዓቱ ከማለቁ በፊት አንዳንድ ነጥቦችን ብቻ ልንገር። ሰውየው ጊዜ ያስፈልጋቸዋል የሚል አስተያየት አለ። እሳቸውን ለመደገፍ የሚናገሩ ሰዎች ይህን ነው አይደል የሚሉት። እንግሊዝ ፕሪሚየር ሊግ ላይ ስንት ክለብ አለ? 20 ክለብ አለ። 20 ክለብ ካለ 20 አሰልጣኝ አለ። እንግሊዝ ፕሪሚየር ሊግ ላይ ካሉት 20 አሰልጣኞች ብዙ ጊዜ በመስራት ወይም ረጅም ጊዜ ከያዙት ክለብ ጋር በመቆየት ሰባተኛ ናቸው ሰውየው። ከእሳቸው በላይ አሁን ያሉትን ክለቦች ይዘው የቆዩ ስድስት አሰልጣኞች ናቸው ያሉት። ሰባተኛው ረጅም ጊዜም ከአንድ ቡድን ጋር የቆዩት እሳቸው ናቸው። እና እንዴት ብለሽ ነው አሁን ጊዜ ሰጠው የምትይው? መቅረብ ስላለበት ነው።
የሚያሳምን ምክንያት አይደለም። የጊዜው ጉዳይ ቀደም ብሎ የማንቸስተር ዩናይትድ አለቆች ኤሪክ ቴንሃግን ለማቆየታቸው በምክንያትነት የሚሰጧቸው ነጥቦች እንኳን ብዙዎቹ አሳማኝ ናቸው ብዬ አላስብም። እኔ ይህንን ራሳቸው ኤሪክ ቴንሃግ ራሱ ያብራሩታል። እኔ እንጃ።
አዎ። እና ግን አሁን አንድ መሰረታዊ ጥያቄ ተነስቶ ለእኔ መልስ ያላገኘሁበት፣ አንቺ ሀሳብ ብትሰጭበት ምናልባት ከተወሰኑ ደቂቃዎች በኋላ በጣም ደስ የሚለኝ ነገር ምንድነው ታውቂያለሽ? ከተወሰኑ ጊዜያቶች በፊት የማንቸስተር ዩናይትድ አሰልጣኝ መሆን የሚያቅበጠብጥ እድል ነበር። Yes፣ ትልቁን ስራ አገኘሁት የሚያስብል ነበረ። አሁን ጥያቄው የማንቸስተር ዩናይትድ አሰልጣኝ መሆን በዚህ ወቅት ያጓጓል ወይ? የሚያጓጓ ስራ ነው ወይ? Is it an opportunity or challenge? ፈተና ነው ወይስ መልካም አጋጣሚ?
It's on here now. The goalkeeper's beaten,